መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ማሪዮ ቴራን ሳላዛርን ያውቁታል? ባያውቁት አይገርመኝም፣ አይፈረድባቸውም። ዛሬ ስለዚህ ሰው ማንነትና መጨረሻ ልነግራችሁ ወደድኩ። የዚህ ሰው ታሪክ የሚጀምረው ከውልደቱ አይደለም። በፈረንጅ October 9 1967፣ በኢትዮጵያ መስከረም 26 1960 ዓ.ም. የ25 ዓመት ወጣት 50 አለቃ የቦሊቪያ ወታደር ሳለ ነው። ያን ጊዜ 50 አለቃ ቴራ ከጦር ጓዶቹ ጋር ሆኖ ላ ሂጉዌራ የተባለ ቀበሌ ውስጥ ከአንድ የቦዘነ ጭቃ ልጥፍ አንደኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ነበረ። እዚህ ትምህርት ቤት አንድ ክፍል ውስጥ ዓለም አቀፉ አብዮተኛ አርጀንቲናዊ ኤርኔስቶ ቼ ጉቬራ አግዳሚ ወንበር ላይ ተቀምጦ የመጨረሻ ዕጣ ፈንታውን ይጠባበቅ ነበረ። ሰዓቱ ከቀኑ 5 ሰዓት ተኩል ሊል ገደማ ነው። የሲአይኤ ኮሎኔል ኩባ አሜሪካዊ ፌሊክስ ሮድሪጌዝ የቦሊቪያ መሪዎች እንዲገደል የሰጡትን ትዕዛዝ ለማስለወጥ ያደረገው ጥረት ሳይሳካለት ቀርቶም ለመጨረሻ ስንብት ወደ ቼ ክፍል የገባበት አፍታ ነበረ። ያኔም የ39 ዓመት ጎልማሳ፣ የቆሰለ፣ የጠቆረ፣ የከሳ፣ የገረጣ፣ የቆሸሸና ተስፋው የተሟጠጠው ቼ ጉቬራ የሲአይኤ ኮሎኔል ወደ ክፍሉ እንደገባ በርግጎ ቆመ። በጣም ደንግጦ ነበረ። ፌሊክስ ሮድሪጌዝ አረጋጋው። ኮማንዳንት አለው በአክብሮት። ሊገለው ሳይሆን ይገደል ዘንድ የተፈረደበት መሆኑን ሊያረዳውና ከሱ ጋር የመጨረሻ የማስታወሻ ፎቶግራፍ ለመነሳት እንደመጣ ገለጸለት። ቼም እንዲህ ቢሆን ይሻላል፣ መጀመሪያውኑ መማረክ አልነበረብኝም አለ። ከጥቂት አፍታ በኋላ በዛች ቅጽበት አንድም ወዳጅ የትና በምን ሁኔታ ውስጥ እንዳለ በማያውቅበት የቦሊቪያ የራቀ ደን ለበስ ዱር ቀበሌ አንድ ጭቃ ልጥፍ ክፍል ውስጥ የሕይወቱ አጠቃላይ እርምጃ፣ የማንነቱ፣ የእምነቱና የተስፋው ግብዓት ክተት የሚፈጸምበት አፍታ ላይ ቆሞ ከአዳኙ የሲአይኤ ዲሬክተር ጋር የማስታወሻ ፎቶ ተነሳ። ከዛም ኮማንዳንት፣ ለባለቤት ምን መልእክት ላደርስልህ ሲል ጠየቀው ኮሎኔሉ። ድጋሜ አግብተሽ ተደስተሽ ኑሪ በላት አለው። ኮሎኔል ፌሊክስ ሮድሪጌዝ ቼጎቬራንና የተደመሰሰ ጓዶቹን ሊያድን ከመጣውና የትምህርት ቤቱ ቅጥር ውስጥ ወደ ነበረው የሰራዊቱ ስብስብ ተጠግቶ ከእናንተ መሃል እስረኛውን ለመረሸን ፈቃደኛ ማን ነው ሲል ጠየቀ። የያኔው 50 አለቃና የ5 ዓመት ወጣት የነበረው ቴራን እጁን አወጣ። ሮድሪጌዝ ወደፊት እንዲወጣ ጠራሁ። መቶ አለቃ ፔሬዝ ከተባለው ባልደረባው M2 ካርባይን ጠመንጃ ተቀብሎ ወደፊት ወጣ። ቴራ ካርባይን ጠመንጃውን ይዞ ቼ ወደ ነበረበት ክፍል ገባ። ቼም ትክክለኛው ረሻኙ ነፍሱን የሚቀጥፋት ገዳዩ እንደመጣ አውቆ የመጣው ልትገለኝ መሆኑን አውቃለሁ፣ ተኩስ፣ ሰው እኮ ነው የምትገድለው አለው። ወታደሩ ይችን አፍታ ከአስርተ ዓመታት በኋላ አስታውሶ ለጋዜጠኞች ሲናገር ያ ሁነት፣ ያ ቅጽበት የሕይወቴ ትልቁ መጥፎ የሕይወቴ ጨለማ ቅጽበት ነው። ያን ጊዜ በዛች ቅጽበት ቼ ተልቆ ገዝፎ ተንዘርፍፎ ታየኝ። ዐይኖቹ ክፉኛ አንጸባረቁብኝ። ከነበረበት ተነስቶ ጥሎ ላይ ላይ የተከመረብኝ ያክል ተሰማኝ። በሙሉ ዐይኖቹ አፍጥጦ ሲመለከተኝ ደነዘዝኩ። እንደ ማዞር አደረገኝ። ብድግ ብሎ በአንድ አፍታ እርምጃ መሳሪያዬን ከእጄ የሚያስጥለኝ መሰለኝ። ፈራሁ። ተረጋጋ አለኝ ድንገት። ተረጋጋና በደንብ አነጣጥር፣ ሰው እኮ ነው የምትገድለው አለኝ። እኔም ወደ ኋላዬ ወደ በሩ መውጫ ድረስ ሸሸውና ዐይኖቼን ጨፍኜ ተኮስኩ ብሏል። የቦሊቪያው ወታደር 50 አለቃ ቴራ የኩባ አብዮት ሰሪና የካስትሮች ኮሚኒስታዊ ቃል ኪዳን ጓድ፣ የልዕለ ኃያሏ አሜሪካ ታዳኝ ተፋላሚ፣ የነማኦ ወዳጅ፣ የሶቪየቱ ክሩስቼቭ ወዳጅና ጠላት፣ ዓለም አቀፋዊ አብዮተኛ ቼጎቬራን ወታደር ቴራ ረሸነው። ወታደር ቴራ በፈረንጅ 1959 ዓ ም ከተቀላቀለው የቦሊቪያ ጦር አባልነቱ ከ30 ዓመታት አገልግሎት በኋላ በ1989 በጡረታ ተገለለ። ከዛ በኋላ በዛን ጊዜ ፈቅዶና ፈልጎ እጁን አውጥቶ የገደለውን የቼ ጉቬራ ረሻኝነቱን መካድና ማስተባበል ጀመረ። እኔ አይደለሁም፣ ስሜን ከናባቴ ሞክሼ የሆነ እንደ እኔ ተመሳሳይ ማዕረግ ያለው ሌላ ሰው ነው የገደለው። እኔ አይደለሁም፣ እኔ እሱን አልገደልኩም በማለት ራሱን ከሚዲያ ጠፋ። ቴራን ቀሪ ሕይወቱን የኖረው ትልቁ የቦሊቪያ ከተማ ሳንታ ክሩዝ ዴላ ሴራ ውስጥ ነበረ። በሌላ ስም እሱና ባለቤቱ ፔራልታ ሳላስ በትዳር ሕይወታቸው ስድስት ልጆች አፍርተዋል። ሁለት ወንዶች፣ አራት ሴቶች። በጡረታ ሕይወቱ ዐይኖቹ በሞራ ተጋረዱ። በፈረንጅ 2007 በ60 ዓመት ዕድሜው የምሥራች ሰማ። ምርጦቹ የኩባ ዶክተሮች ኦፕራሲዮን ሚላግሮ በተባለ ዘመቻቸው የብዙዎቹን የላቲን አሜሪካ ድሆች ዐይን እያበሩ ነበሩ እየዞሩ። በአስደናቂ ሕክምናቸው የዐይናቸውን ብርሃን ከመለሱላቸው ዜጎች መካከል ስሙን ቀይሮ ይኖር የነበረው የቼ ጉቬራ ገዳይ አንዱ ነበረ። ኩባዎች አላወቁም። ኩባም ሆነች ቀሪው ዓለም ያወቀው በአባቱ ዐይን ሙሉ በሙሉ መገለጥና ከዕውርነት መዳን በእጅጉ የተገረመውና የተደሰተው የ50 አለቃ ቴራን ወንድ ልጆች መካከል አንዱ የሆነው ኤልዴባር የሚባለው ለሳንታ ክሩዝ ከተማ አንድ ጋዜጣ የላከው ማስታወሻ ነበር። በአባቱ ቴራን ስም የኩባን ዶክተሮች ከልቡ ያመሰገነበት ነበረ። የአባቴን የዓይን ብርሃን የመለሳችሁ ጀግኖች ናችሁ አላቸው። ኩባ ያኔ ሰማች። የቼ ጉቬራን 40ኛ የሙት ዓመት ልታስብ ጥቂት ቀናት በቀሩት ጊዜ የሆነ ነበረ። የአብዮቷ አባት የታሪኳ ባለውለታን ኤርኔስቶ ቼ ጉቬራን ምላጭ ስቦ የገደለውን ወታደር የዐይን ብርሃን በመለሷ ከዕውርነት ድቅድቅ ጨለማ ማላቀቋ አላስከፋትም ኩባን፣ ይልቁንም አስደሰታት። ሥጋው ለተሰዋ ሥራው ለማይሞት ባለውለታዋ ቼ ጉቬራ በወርቅ የቀለመ ስምና ታሪክ ምስክር አድርጋ ቆጠረችው፣ ተጠቀመችበት። ግራንማ የተባለው የኩባ ኮሚኒስት ፓርቲ ጋዜጣ ርዕስ አንቀጽ ጻፈበት። ማሪዮ ቴራ ራዕይና ሐሳብን በጥይት ለማጥፋት ከሞከረ 40 ዓመት በኋላ ውዳችን ቼ ጉቬራ ድጋሚ ውጊያውን ለማሸነፍና ትግሉን ለመቀጠል እነሆ ተመለሰ አለ። የቴራን የዐይን ብርሃን መለሰ። ቼ ላይ የተኮስኩበት ያቺ ቅጽበት የተረገመች ትሁን። ዕድሜን በጸጸት ጨረስኩት። ያቺ አፍታ የሕይወቴ ጨለማ ነበረች ያለውና ስሙንና ማንነቱን ቀይሮ በጸጸት የተሞላ ድብቅ ሕይወት የኖረው 50 አለቃ ማሪዮን ቴራን ሳላዛር በተወለደ በ80 ዓመቱ March 10 2022 በኢትዮጵያ መጋቢት 1 ቀን 2014 ላፓዝ ውስጥ በሚገኝ አንድ ወታደራዊ ሆስፒታል ውስጥ በሽንት ፊኛ በሽታ ከዚህ ዓለም በሞት ተለይቷል። እነሆ ቼ ጉቬራ ይኖራል። ይህ አዋዜ ነው። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetosbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።